ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዘውትር በየሳምንቱ በኢሳት እየተዘጋጀ የሚቀርብላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን አሁን ጀምሯል። አብራችሁን ቆዩ። የዛሬ እንግዳችን የዘመናችን የኢትዮጵያ ስነ ጽሁፍ አፍቃሪያን በስፋት ያውቋታል። ለስነ ጽሁፍ በጣም ቅርብ ነች። ትጽፋለች፣ ታሳትማለች፣ ታሰራጫለች። በተለያዩ መድረኮችም በተለያዩ ማህበራዊ ሚዲያዎችም በመጽሐፍ ዙሪያ ሂስ በማድረግ ትታወቃለች። ለኢትዮጵያ አጠቃላይ ውለታ ከዋሉ ቤተሰቦች መካከል የተገኘችም ነች። አባቷ በዓለም የታወቀው ሎሬት ተወልደ ብርሃን ገብረ እግዚአብሔር የአካባቢ ጥበቃ ተመራማሪና ተሟጋች ናቸው። አጎቷ በአብዛኛው የስነ ጽሁፍ አፍቃሪያን ዘንድ የሚወደደው ጋሽ ስብሐት ገብረ እግዚአብሔር ነው። እናቷ ደግሞ ለኢትዮጵያ ትልቅ ውለታ የዋሉ እንግሊዛዊት ምሁር ናቸው። የዛሬ እንግዳችን ሮማን ተወልደ ብርሃን ገብረ እግዚአብሔር ወይም ባጭሩ ሮማን ተወልደ ትባላለች። በአንድ መጽሐፍ ዙሪያ ልንወያይ እዚህ ስቱዲያችን ተገኝታለች። ሮማን ተወልደ እንኳን ወደ ስቱዲያችን በሰላም መጣሽ።
እንኳን ደህና ቆያችሁኝ። ስለጋበዝከኝ አመሰግናለሁኝ።
እሺ፣ አመሰግናለሁ። ያው የዛሬ ውይይታችን እንግዲህ በአንቺ ዙሪያ ብዙ የምናወራቸው ነገሮች ሊኖሩ ይችላሉ። ያው በብዙ መጽሐፍ ላይ ተሳትፈሻል። በአሳታሚነትም በጸሐፊነትም ያው በመጽሐፍ ንግድም ላይ ትገኛለች። ነገር ግን ለውይይታችን የሆነን ዛሬ አንድ መጽሐፍ ነው ይዘን የመጣ ነው። የአንቺ አሻራ ካረፈባቸው መጽሐፍቶች መካከል ጉራማይሌ የሚሰኘው መጽሐፍ አንዱ ነው። ጉራማይሌ የታተመው እንግዲህ የጉራማይሌ ወይም የዘመናችን አጫጭር ታሪኮች በሚል ርዕስ በጋራ የታተመ መጽሐፍ ነው። 13 ጸሐፊዎች ተሳትፈውበታል። ነባርና አዳዲስ ጸሐፊዎች ማለት ነው። በውስጡ 22 ታሪኮች አሉት። በ266 ገጾች ሐምሌ 2013 ዓ.ም በጥሩ ጥራት የታተመ መጽሐፍ ነው። በዚህ ዙሪያ ነው ውይይት የሚኖረን። እዚህ መጽሐፍ ላይ የተወጡ የተለያዩ ጥያቄዎችን ይኖሩናል። ከዚህ ጋር ተያይዞም የምናነሳቸው የተለያዩ ጥያቄዎች ይኖሩናል። በዚህ ዙሪያ ውይይት እናደርጋለን። በድጋሚ ጥሪያችንን አክብረሽ ስለ መጽሐፉ ለሚኖረን ጥያቄ መልስ ለመስጠት ስቱዲያችን ስለተገኘሽ በእኔና በኢሳት ተመልካቾች ስም በጣም አመሰግናለሁ። ባለፈው ሳምንት የፈረንጅ Christmas አሳልፈናል። ባለፈው ማክሰኞ ደግሞ የእኛን ገና አሳልፈናል። ለመንደርደሪያ የሆነን ዘንድ እንግዲህ ያው ሁለቱም ይመለከትሻል። በእናትሽ ነጭ ነሽ፣ በአባትሽ አበሻ ነሽ። Merry Christmas ወይስ መልካም ገና ብለን እንጀምር?
ከባድ። Christmas የፈረንጆች ነው፣ የእነሱ ይደምቃል። Christmas ይበልጥብኛል ውስጤም በልጅነቴም። ግን ያው ኢትዮጵያ ገና አይከበርም ሳይሆን የሀበሻ ደግሞ ያሉት በዓሎች እንቁጣጣሽ ይጎላብኛል እንደ Christmas።
ከሀበሻ በብዛት
Christmas አየህ ከአዲስ ዓመታቸውም ጋር ስለሚያያዝ እንደ ድርብ በዓል ነው ለነሱ። ገና እኛ ጋር ይከበራል፣ ግን
ግን የፈረንጆችን ያህል አይደምቅም።
አይደምቅም።
የልጅነት ትውስታሽን በብዛት ከ Christmas ጋር የተያያዘ ነው በዋናነት።
በዋናነት አዎ።
እሺ፣ ስለዚህ Merry Christmas ብዬ ልጀምር።
Merry Christmas።
እንኳን አደረሰሽ።
አዎ፣
ሁላችንም እንኳን አደረሰን።
Thank you።
እሺ፣ ወደ መጽሐፋችን መሄድ እንችላለን። ያው እንግዲህ እንዳልነው ጉራማይሌ ነው የዛሬ መጽሐፋችን ትኩረት የምናደርገው። መግቢያችን ላይ እንዳስተዋወቅነው ጉራማይሌ ላይ የተሳተፉ በርካታ ደራሲያን አሉ። አዳዲስና ነባር ደራሲያን ናቸው። ወደ 22 ታሪኮች አሉ። ከዛ ውስጥ ሁለት ታሪኮች አንቺ ናቸው። በጸሐፊነት ተሳትፈሻል፣ በአሳታሚነትም የተሳተፍሽ ይመስለኛል። እስኪ ወደ ሙሉ ጥያቄያችን ከመሄዳችን በፊት ጉራማይሌ ላይ ያለው ከጸሐፊነት ባሻገር ያንቺ አሻራ ምን ድረስ ነው? የተሳተፍሽበት እነማን አብረውሽ ተሳተፉ?
አዎ፣ ጉራማይሌን በዋና አዘጋጅ ነበር ያዘጋጀሁት፣ ታሪኮቹን የመረጥ ነው። ብቻዬን ደግሞ bias እንዳይኖረኝም ስነ ጽሁፍ የሚያውቁ ሰዎችንም አብሬ አሳትፌያለሁ። በወቅቱ ከኔ ጋር የሚሰራ በተለይ እዚህ ላይ ታሪክ ያዋጣ ናትናኤል ዳኛው አግዞኛል መምረጡ ላይ። አላማው የነበረው ጉራማይሌን ስናሳትም ለአዳዲስ ልጆችም እድል ለመስጠት ከአንጋፋ እዚህ ላይ አንጋፋ ደራሲያንም አዋጥተዋልን። እንዳየኸው እነ ለሊሳ ግርማ አሉ፣ ኦታም ፕሉቶም አዋጥቶልናል። ዮናስ አድማው፣ ዮናስ ከዚህ በፊት አንድ ስራ አለው። እነ ኤልሳ ሙሉጌታ እንኳን በኋላ ነው የመጡት። ከጉራማይሌ በኋላ ነው የራሷንም መጽሐፍ ያሳተመችው። ሴቶችም አሉ እዛ ላይ ደስ የሚለኝ ትንሽ ምኮራበት እኔን ጨምሮ አንድ አምስት ሴቶች አለን። ኤልሳ ሙሉጌታ፣ ጽዮን ልሳኑ አለች፣ ሄርሜላ መላኩ፣ ሌላ ማንን ሴት ረሳሁ? አንተ memory ን እየፈተንከኝ ነው።
አሉ ብዙ
ያን ያህል ረጅም ጊዜ አልሆነም።
13 ጸሐፊዎች ተሳትፈውበታል።
13 ነን፣ አምስታችን ሴቶች ነን።
አምስት ሴት አለ።
አምስት ሴት እና ስምንቱ ወንዶች ናቸው።
አሁን ስለዚህ እዚህ ጋር መጽሐፉ ላይ የአንቺ ዋና ድርሻ ከጸሐፊነት ባሻገር የማሳተሙ ሙሉ በሙሉ አንቺ ኃላፊነት ላይ የነበረ ነው።
ትክክል። እኔ ነኝ ያሳተምኩት። እኔና ናቲ ነን ያዘጋጀ ነው።
ያዘጋጀ ናትናኤል ዳኘው ማለት ነው።
ታሪኮቹ ነው የመረጥ ናትናኤል ዳኘው እና group ፈጥረን 13ታችንን እንደ assignment ወስደው ነው የጻፉት ልጆቹ። ማለት ተጽፎ shelf ተደርጎ የተቀመጠ ነገር አይደለም። አንስተው የሰጡን አስበው ጽፈው ነው ያበረከቱልን።
13ቱ ደራሲያን ይቅርታ ሮሚ፣ በእናንተ የተመረጡ ናቸው ወይስ ውድድር አውጥታችሁ እንዴት ነው? አሁን ለምሳሌ ቅድም እንዳልሽው አታሞ ፑልቶን ጨምሮ ሌሊሳ ግርማ ከአሁን በፊት መጽሐፍ ያነበራቸው በብዙ እንትን የምናውቃቸው ናቸው።
ልክ ነው።
ከእነሱ ተጨማሪ ደግሞ ከዛ በኋላ ያሳተሙ ቢኖሩም አዳዲሶች ናቸው አብዛኞቹ። እነዚህ ጸሐፊዎች እና ጸሐፊዎቹ የጻፏቸው ታሪኮች የተመረጡበት ዋና መስፈርታቸው ምንድን ነበር?
ማህበራዊ ሚዲያ አጠቃቀም ላይ እና ማለት ለገበያው ሳይሆን ማህበራዊ ሚዲያ ላይ በጣም ብዙ የሚጽፉ ጎበዝ ልጆች አሉ። የታዋቂዎቹን ያህል ባይሆኑ እነ ዳዊት ካሳ አሁን ለምሳሌ እዚህ ላይ መጥቀስ ካለብኝ፣ እነ ሄርሜላ መላኩ እንደገና መልሼ እሷን ጠቅሳታለሁ። በጣም ጎበዝ ጸሐፊ ነች፣ ግን መጽሐፍ አላወጡም። ገባህ? እና አንጋፋዎቹን የጨመርናቸው ለ support ነው፣ እኛን እንዲደግፉን ነው። እኔም ብሆን ከዚህ በፊት የአማርኛ መጽሐፍ ጽፌያለሁ። በእርግጥ የልጆች ደህና ደን ተረት ቢጤ እንጂ በእንግሊዘኛ ነው የምጽፈው የነበረው። በአማርኛ seriously ለመጻፍ የሞከርኩት የመጀመሪያ ስራዬ ማለት ይቻላል። ለእኔም moral support፣ በተለይ ደግሞ ለአዳዲሶቹ ለወጣቶቹ ደራሲያን ድጋፍ፣ የአንጋፋ ደራሲያን ስም ሲኖር እነ ሌሊሳን የሚያክሉ ደራሲያን አብረውን ሲሳተፉ ድጋፍ ይሆናሉ እና የመረጥንበት መስፈርት አለ። ግን as such እንደዚህ ጥብቅ በስነ ጽሁፍ ሕግ ምናምን አውጥተን አይደለም። ስሜታችንንም ተከትለን ነው፣ የምንወዳቸውን፣ ሰው የሚወዳቸውን እና መነበብ አለባቸው ብለን ያመናቸውን ልጆች ነው ለማካተት የሞከርነው።
ራሳችሁ ናቸው የመረጣችኋቸው?
እኛ ነን የመረጥነው።
ግን ምናልባት አሁን ብዙ ጊዜ ያው ሰዎች መጽሐፍ ያሳትማሉ፣ የራሳቸውን ጨምሮ የተለያዩ ሰዎችን ያሳትማሉ ነው። የእናንተ እንዳልነው 13 ጸሐፊያን ነው የተሳተፉበት። የአንድ ጥሩ ደራሲ መርጦ የሚያሳትሙ አሉ። እንዳልሽው አሁን ይሄ የተለያዩ collection አድርጎ አንድ ላይ የሚያሳትሙ ደግሞ ጥቂቶች ናቸው። አድካሚ የሆነ ግን የተለያዩ ሰዎችን በአንድ ላይ ማሳተፍ
አድካሚ ነው፣ በጣም አድካሚ ነው። ስጀምረው ጉራማይሌን በየአመቱ ቀጥለዋለሁ በሚል ሀሳብም ነው ይዤ 2013 አልከኝ። አሁን 3 አመት ቅጽ 1 3 አመት አለፈው። ቅጽ 2 በየአመቱም ቢቻል ግን እንደዚህ አይነት ሙከራዎችን ደግሞ ወደኋላ ዞር ብለንም ስናይ አሉ እነ ጭጋግና ጠል፣ ደቦ፣ አሁን ደግሞ በቅርቡ 30ዎቹ ጎተ ኢንስቲትዩት ያሳተመላቸው የወጣቶቹ 30ዎቹ 30 ደራሲያን ማለት ነው። 30ዎቹ ብለው የ30 ወጣቶች አብዛኞቹ ማህበራዊ ሚዲያ ላይ የሚጽፉ፣ ፌስቡክ ላይ የሚጽፉ ሆነው ግን የህትመት ብርሃን ያላዩ ልጆች ተካተውበታል። 50 ገጣሚያንም እንደዚህ ተሰባስበው መስራታቸው ዘላቂነቱ ግን ነው። ሁሌም ትንሽ ያው አፍራለሁ፣ ባለመቀጠሌ አፍራለሁኝ።
ምንድን ነው?
አንደኛ የመጽሐፍ ስርጭታችንም ገበያውም ትንሽ encouraging አይደለም። እንግዲህ ወደ ሌላ subject እንዳልገባብህ እንጂ
በዛውም ስለምጠይቀው በኋላ አንድ ላይ ያይዘሽ መልሽልኝ። እዚሁ ላይ
ኢንቨስትመንትህን ለዚህ ይሄን መጽሐፍ ለመስራት ከጊዜ በላይ ገንዘብም ወጥቶበታል። ገንዘቡን ለመመለስ ያለው ሂደት አያበረታታም። ቶሎ ገቢውን ቢመልስ ሊኖሮ ወዲያው ደግሞ በዛው በትኩስ ሁለተኛ እዛው ላይ ያሉትም ልጆችም ቢሆኑ ወይ ሌሎችም ተጨማሪ መርጦ ማሰራት ይቻላል። ግን በቃ አንባቢ የለም ብዬ አልፈርድም። ብዙ አንባቢዎች አሉ። የመጽሐፍ ስርጭታችን ግን በጣም ደካማ ነው። በጣም ኢትዮጵያ ውስጥ ያለው መጽሐፍ ስርጭት በጣም ደካማ ነው።
ገበያው የጠራ አይደለም። በእምነት ነው ብዙ ነገር የሚሰራውና consignment የሚባል አሻሻጥ አለ። ከተሸጠ በኋላ ነው የሚከፈልህ ገንዘቡ። ስለዚህ አሁን ዛሬ ዛሬ እንኳን 1 ብር ነገ 50 ሳንቲም ነው እና እየቀነሰ ዋጋውም የመጽሐፍ ዋጋ መቼም ቢሆን አይቀንስም። መጽሐፉ መጽሐፍ ነው።
ሳይሸጥ በቆየ ቁጥር ዋጋው እየቀነሰ ነው የሚሄደው value።
ጥሩ ነው። ዋጋው እየቀነሰ ይሄዳል። At same time ደግሞ ሰብስበህም እንደገና ለመስራት አይ ትቼ የምተወው ህልም አይደለም። ለወደፊቱም ወጣቶቹን በተለይ የብርሃን ያልታተሙ የሚጽፉ ጎበዝ ልጆችን በመስፈርት አወዳድሮ ቅጽ 2ም ቅጽ 3ም ለመስራት እንሞክራለን። ያው ሊዲያ ተስፋዬ ሞክራለች ከኛ ጋር በነፍስ ኩያሞች፣ የጉራማይሌ እህት በለው፣ እሱም ተመሳሳይ አዘጋጇ ሊዲያ ተስፋዬ ነች። በእርግጥ እሷ ነች የመረጠቻቸው ከጋሽ መሰረት አበጀ ጋር፣ እሳቸውም ገምግመውላት ሁላችንም እንደ አዲስ ጽፈን ያዋጣንላት ለእሷ።
ስለዚህ ወደፊት ያው ነገሮችን ታግሎ በመፍታት ቀጣይነት የሚኖረው ፕሮጀክትን የጀመራችሁት እንደ አጠቃላይ እንደ ሮማናት።
አዎ።
እስኪ ስለ ጉራማይሌ በኋላ እንመለሳለን። አንቺ ብዙ የሚነገር በብዙ ነገሮች የሚወራ ታሪክ አለሽ እና እኔ እንኳን በብዙ አውቅሻለሁ፣ በስነ ጽሁፍ አውቅሻለሁ፣ በማሳተም አውቅሻለሁ፣ በመጽሐፍ ሽያጭም በማሰራጨትም አውቅሻለሁ፣ በተለያዩ ዳሰሶች በግጥሞችም ጭምር አውቅሻለሁ። በመጠኑም ቢሆን ብዙ ምናልባት ግን እስኪ እኔ ከምዘረዝራቸው ሮማን ተወልደ ማን ነች፣ ስንት መጽሐፍ ጻፈች፣ ምን ያህል ስራዎችን ሰራች የሚለውን እስኪ ባጭሩ እስኪ የሆነ ነገር ንገሪን እስኪ።
መጀመሪያ የጻፍኩት መጽሐፍ በእንግሊዘኛ ነው። ግጥሞች፣ ግጥም ነው የሚቀናኝ በነገርህ ላይ፣ ያው የገጠም አንተም ግጥሞች እንዳሉ አውቃለሁ እና መጽሐፍ ስጀምር diary ግጥም እንግሊዝ ሀገር እያለሁ ነበር። በእንግሊዘኛ የሚቀናኝ I guess እናቴ እንግሊዛዊት ነች። እንግሊዘኛ almost ሁለተኛ ቋንቋዬ ነው ወይ የመጀመሪያ ቋንቋዬም ልትለው ትችላለህ። ተወልጄ ያደግኩት ኢትዮጵያ ነው። ካደግኩ በኋላ ግን ለንደን ብዙ አመታት ኖሬያለሁ። ያንን ብቻዬን እንግሊዝ ሀገር የኖርኩባቸው አመታት ውስጥ ነው ወደ ስነ ጽሁፍ የተሳብኩት እንጂ በሙያዬ በትምህርቴም ኢኮኖሚክስ ነው የተማርኩት። 6 ኪሎ ነው የተመረቅኩት በዲግሪ። Masters ኤን business administration ነው የተማርኩት። አስተዳደር ውስጥ management ውስጥ ሰርቻለሁ ለረጅም አመታት። ግን ስነ ጽሁፍ በቃ ያው የነፍስ ጥሪ ነገር እንደመሆን አለ አይደል? እና የመጀመሪያ reflections፣ poems፣ ግጥሞች እና ፎቶግራፎች አድርጌ አሳተምኩ። ኢትዮጵያ መጥቼ አስመረቅኩኝ። ጥሩ reception ነበረ። ማህበራዊ ሚዲያ አጠቃቀምን በደንብ ያወቅኩት ያኔ ነው። ፌስቡክ ላይ ነው የምርቃት ዝግጅቴን ያስተዋወቅኩት። ጥሩ ተቀባይነት አገኘ መጽሐፌ። አሁን የለኝም እንደውም እጄ ላይ ደስ ግን አማዞን ላይ ይሸጣል፣ እንግሊዝ ሀገር still ይሸጣል፣ አሜሪካም እንደዚህ ይሸጣል የእንግሊዝኛ ግጥሞቼ።
እናነባለን በተወሰነ በኋላ አንድ ሁለት ግጥሞችን ጣል ማድረጋችን አይቀርም። እሺ፣ ከ reflection በኋላ ምን ሰራሽ?
ከ reflection በኋላ ኢትዮጵያ መጣሁ። ኢትዮጵያ ጠቅልዬ መኖር ስጀምር ለልጆች as such ለልጆች አይደለም እንዳልኩ ለታዳጊዎች፣ ምክንያቱም ተረት ተረት ምናምን አለ አያጅቦ ለልጆቹ ገና ከ10 ዓመት በታች ላሉ የሚያነቧቸው ተረቶች ብዙ አሏቸው። አዋቂዎቹ ደግሞ ያው ከ18 ዓመት በላይ ነው officially አዋቂ የሚባለው። ግን እኛ ሀገር በተለይ ሴቶች ቶሎ የሚበስሉ ይመስለኛል። ገና በ16 በ14 ዓመታቸው የቤት ኃላፊነት ተሸክመው ብዙ በሳሎች ናቸው እና የሆነ በዛ እድሜ መካከል ላሉ ለ teenager ኦች፣ ለአስራ ቤቶች ይመጥናል ብዬ እንደ ተረት ተረትም ግን ወጥ ወጥ መጽሐፍ ወጥ ታሪክ አድርጌ ትንሽዬ ነች ግን ሰርቻታለሁ።
ስነ ምግባር ግንባታ ላይ ያተኮረ፣ ስነ ምግባር ግንባታ ላይ ያተኮረ፣ አስተዳደግ ሞራል ላይ ያተኮረ።
አዎ፣ ሞራል ላይ ስለ ማደግ በተለይ ከልጅነት ወደ አዋቂነት ስትሸጋገር የሚገጥሙህን ፈተናዎች እና moral of course ስለ ፈጠራም ነው ደግሞ ትንሽ fantasize አድርጌ የሰራሁት ስራ ነበር። ደናደን አለች፣ እሷም ጥሩ ማለት የምፈልጋቸውን ያህል ልጆች አላነበቡልኝም፣ ግን Doesn't matter፣ በቃ አለ። ምን ሰርተሻል ብለህ ነው ያሳፈርከኝ አይደል?
አሉ ብዙ የሚጠቀሱ አሉ። አውጫቸው
ደና ደንን ሰርቻለሁ። ከደና ደን ቀጥዬ ጉራማይሌን ሰርቻለሁ። ከጉራማይሌ ጋር ጉራማይሌን መስራት ስጀምር መጽሐፎች ማሳተምና ማከፋፈልም ጀምሬያለሁ። የመጀመሪያ ያሳተምኩት መጽሐፍ የዳዊት በዛብህ የህግ ፍልስፍና ነበረ። ከዛ የመሀል ልጅን አሳተምኩ። የስርቻው መጣጥፍ ፋሲል
ሙሉ በሙሉ በአንቺ ኃላፊነት ማለት ነው።
አዎ፣ ኃላፊነቱን ለእኔ ሰጥቶኝ የስርቻው መጣጥፍ እንደዛ እንደዛ እያለ አንዱን እየጣልኩ አንዱን ጃፋርም እየሰራው እያልኩ ብቻ ማሳተሙን እንኳን አሁን በሙሉ አቅሜ እየሰራሁት አይደለም አሏሽ። ምክንያቱም system ኡ አዳከመኝ፣ ትንሽ አዳከመኝ። አሁን በቅርብ ያሳተምኩት የመጨረሻው ፈተና የሚል መጽሐፍ አለ። ትርጉም classic ነው። የኒኮስ ካሳንታኪስ የኢየሱስ ክርስቶስ ታሪክን ላይ ተመስርቶ የተጻፈ በጣም literature ነው። ግን እሱን ነው ያሳተምኩት ለመጨረሻ ጊዜ ማለት ነው። ለወደፊቱ እንግዲህ ማን ያውቃል? እግዚአብሔር ነው የሚያውቀው። እኔ እንጃ፣ I don't know።
ዋናው እሱ እና በምድር ደግሞ እኛ የምናስተካክላቸው በተለይ ካልሽው ከወረቀት ዋጋ ጋር ተያይዞ ከስርዓቱ ጋር ተያይዞ ብዙ የሚስተካከሉ ነገሮች እንዳሉ ሆነው ማለት ነው።
ውይ ብዙ ብዙ ብዙ።
ያው ብዙ አሳታሚዎች ከሚያነሷቸው ቅሬታዎች አንዱ የወረቀት ውድነት ነው።
ወረቀት በጣም ውድ ነው።
ብዙ
አሁን ጉራማይሌን፣ sorry፣ አሁን ይኸውልህ ይህንን በ190 ብር ዛሬ በፍጹም አታገኘውም፣ በ300ም አይገኝም።
አይገኝም፣ 300ም አይገኝም። አሁን አይገኝም።
እና አው የወረቀት ዋጋ በጣም ያ ፈተና ነው። የ printing ኣችንም ደግሞ ህትመትም ሲሰራ 1000 መጽሐፍ ትልና ከ1000 ያነሰ መጽሐፍ ማሰራት አትችልም። እና አንባቢዎችህን በደንብ ካላገኘህ 1000ም ብዙ ነው። ከኢትዮጵያ ሕዝብ አንጻር ስታስበው በጣም ያስቃል። ምን ምልህ ግን 10,000 ኮፒ እንኳን መሸጥ ቀላል መሆን በሚገባው ሀገር 1000 መጽሐፍ ይዘህ መሸጥ ስትቸገር ስርጭቱ system ኡ ችግር እንዳለው ትረዳለህ እንጂ የህዝብ ብዛት እጥረት የለብንም። የአንባቢ እጥረት ትንሽ ሊኖረን ይችላል፣ ግን አለማወቅም ደግሞ አለ። ምን እንደሚያነቡ ሰዎች ካልተጠቀሙ የእናንተም እንግዲህ አሁን role እዚህ ላይ ነው አደል? ሚዲያዎች ምን መነበብ አለባቸው ብሎ መጠቆም ላይ፣ ምክንያቱም ካላወቅ አታነብም።
የማሳወቅ ግዴታዎች እንዳሉ ነው። እሺ፣ የመጀመሪያው መጽሐፍሽ ሮሚ ያው Reflection በእንግሊዝኛ የተጻፈ ነው። ምናልባት ግን ያው ጋሽ ስብሐት ገብረ እግዚአብሔር ቅድም በመግቢያችን እንዳልነው አጎትሽ ነው። በብዙ የኢትዮጵያ ስነ ጽሁፍ ወዳዶች አንባቢያን ዘንድ በጣም የሚወደድ ነው። ጋሽ ስብሐት ገብረ እግዚአብሔር ማለት የመጀመሪያ መጽሐፉን ጀምሮ የነበረው በእንግሊዝኛ ነበር። በእንግሊዝኛ መጽሐፉን ከጀመርኩት በኋላ አደፍርስን ወይም የዳኛቸው ወርቁን አደፍርስ ማንበብ ከጀመርኩ በኋላ እንግሊዝኛውን ትቼ በአማርኛ መጻፍ ጀመርኩ። አማርኛ እንደዚህ መግለጽ ከቻለ በአማርኛ ጽፋለሁ ብሎ ነበር የጀመረው ወደ አማርኛ። እና አንቺ የመጀመሪያ መጽሐፍሽ እንግሊዝኛ ነው Reflection። ያ ምናልባት ልክ እንደ ጋሽ ስብሐት ገብረ እግዚአብሔር ያኔ እንደተሰማው ስሜት እንግሊዝኛ የበለጠ ቅርብ ለመግለጽ ቅርብ ነው ብለሽ ስላሰብሽ ነው ወይም ደግሞ ያኔ እንግሊዝ ሀገር እያለሁ ነው ያልሽው እና እንግሊዝ ሀገር ስለነበርሽ ነው ወይስ ምንድን ነው?
አይ፣ እንግሊዝ ሀገር ስለነበርኩ አይደለም። Audience ኤን ስጽፍ ያኔ ግጥሞቹን ስጽፍ መጀመሪያ ለስሜት ነበር፣ ለራሴ ነበር የምጽፈው። ግን ከዛ ደግሞ ከፍትልና እንደ ደራሲ ራሴ ይሄ መጽሐፍ ለካ ሰው ማንበብ ይፈልጋል፣ ከቤተሰብ ውጭ ማለት ነው፣ ሰው ማንበብ ይፈልጋል ብዬ ማሰብ ስጀምር ኢትዮጵያ ነው ቤቴ ማለቴ ሁሉ market ኤም ሁሉ ነገሬም ኢትዮጵያ ነው እና እንግሊዘኛም ይነበባል ኢትዮጵያ ውስጥ እና ስለሚቀናኝ ስለቀናኝ ነው እንግሊዘኛውን የጀመርኩት እንጂ audience ኤን አስቤ ለመጻፍማ በቃ ያው ደናደን ስሰራ audience ኤ ማን ነው? እነ ወጣቶች ገና ታዳጊዎች ናቸው። እነሱ ደግሞ ቀለል ያለ አማርኛ ነው የሚፈልጉት ብዬ ለበዛ ነው እንግሊዘኛ መጻፍ ይቀናኛል። Still አማርኛ ለመጻፍ ግን ራሴን አስተምሬ እየሞከርኩ ነው።
ስለዚህ ያኔ ለማሳተም ሳይሆን መጀመሪያ እንግሊዝኛ ግጥሞችን ጽፌ የነበረው ለራስሽ ፍላጎት ስለነበረ የራስሽን ስሜት ለመግለጽ ስለነበረ ነው።
Exact፣ አዎ
እነዛ ናቸው ተሰባስበው ወደ መጽሐፍ የተቀየሩት።
ትክክል።
እስኪ ያን ግጥም እንስማ። ከምትወጃቸው Reflection ውስጥ ካገኘናቸው ግጥሞች ውስጥ አንድ አሰሚን እስኪ ካላስቸገርኩ።
As often as I do, I open the window.
The stars that glisten upon the skies of Asco after hours when daylight's gone, were nowhere to be seen. Up, up above the treetop where the cuckoos nest, when all's asleep. No, no, there was no shine, there was no moon. It was pitch black, the dead of night, complete utter dark. All of a sudden I felt so little, smaller than a speck, specks of dust that I'll turn to soon when I die. Felt so insignificant. No, no star, no moon, no sun or light would ever do. Though a tiny, tiny comfort I drew from maybe specks of me would one day make it to you. ዜማውን ለመምጣት ሞክሬያለሁ። ዝም ብሎ ማነኝ ምንድነኝ ነው ጥያቄው።
አሁን Reflection በመቼ ዓመተ ምህረት የታተመ ነበረ?
Reflections በ2014 ነው የታተመው በፈረንጆች፣ በእኛ ማለት
የመጀመሪያ ስራሽ በፈረንጆች 2007 አካባቢ ማለት ነው።
2007፣ 2008፣ 2008።
2008። Okay እሺ፣ ወደ ጉራማይሌ እንመለስና ደግሞ እንመለሳለን።
አዎ። እሺ።
ጉራማይሌ ላይ እንግዲህ ያው ቅድም እንዴት ታተመ ምናምን የሚለውን ነው እንጂ ያወራነው ስርጭቱ ምን ይመስል የሚለው ነበር አላወራንም። ከታተመ በኋላ በእርግጥ ጠቃቅሰሻቸዋል ያለውን አጠቃላይ ችግር፣ ግን ምናልባት ጉራማይሌ ስርጭቱ ገበያ ላይ ምን ይመስል ነበረ?
አዎ።
ስንት ህትመት ስንት ድረስ ሄዷል?
አይ ጥሩ ታትሟል። እስከ 5000 ደርሰናል። ጥሩ ተሰራጭቷል። ሁለተኛ ዙር ግን ራሱን አሁንም የለም ገበያ ላይ። እንደገና ከማሰራት ግን እንዳልኩ ፕሮጀክቱን ቀጥሎ ሌሎች ልጆች ተሰብስበው እንዲጽፉ ማበረታታት ይሻላል። ለመሰለህ በጣም ሁሌም ለምሳሌ ፍቅር እስከ መቃብር እስከ ዛሬ ድረስ ከ50 ዓመት በኋላም እየታተመ ነው። Classic ነው፣ ጊዜ የማይጥለው ነው። ይሄ አሁን በዘመናችን still አሁን ነው። ግን አንድ ወቅት ላይ ጊዜ የራሱ ጊዜ ሊያነሳው ይችላል፣ ሊታተም ይችላል። ግን ደግሞ ከቀረም ደግሞ ምን በቃ አሻራውን ጥሎ አልፏል ብለን
ብቻ መነበብ አለባቸው ብላችሁ ያመናችኋቸውን ሰዎች በወቅቱ እነሱን ሰብስባችሁ የራሳችሁን አስቀምጣችኋል።
አዎ አዎ
ቀስ እያለ ደግሞ ያው ታሪክ ራሱን የሚደጋግመው ነገር ይኖራል ነው።
ትክክል። አሁን ጭጋግና ጠል እንደገና ቢታተምልን እናነባዋለን ብዬ አስባለሁ።
አዎ
ከዛ ጋር እያስተካከልኩት ሊሆንም ይችላል። ጉራ አይደለም ግን ገባ በቃ በወቅቱ የነበሩ ደራሲያን አይደሉ ጭጋግና ጠልን የሰሩልን። እኛም ደግሞ አንጋፋዎቹን ጨምሮ የሚያድጉ ልጆች ብለን ያመንባቸውን ለዚህ አሁን አንዷ እንዳልኩ ከዚህ በኋላ የራሷን መጽሐፍ ጽፋ አሳትማለች እና ምስክርነት ነው።
ኤልሳ ሙሉጌታ
ኤልሳ ሙሉጌታ እዚህ ላይ ከጻፈች በኋላ ነው ሐምራዊ ተረኮች ብላ የራሷን መጽሐፍ ያወጣችው። ሌሎቹም hopefully በቃ በራሳቸው መንገድ ይጓዛሉ ብለን ተስፋ እናደርጋለን።
በጣም ጥሩ። እዛው መጽሐፍ ላይ ጉራማይሌ ላይ በረከትነቷን ለአለማየሁ ገላጋይና ለአዳም ረታ አድርጋችኋል። ያው ያካተታችኋቸው አብዛኞቹ አዳዲስ ደራሲያን ናቸው ከሁለት ሰዎች ውጭ። እኔ ሁለቱን ነው ከዛ በፊት የማውቃቸው፣ ታሙ ፑልቶንና ሌሊሳ ግርማን። አብዛኞቹ አዳዲሶች ናቸው።
ልክ ነው።
በረከትነቷን ያደረጋችሁት ደግሞ ለአለማየሁ ገላጋይና ለአዳም ረታ በብዙ ኢትዮጵያውያን ዘንድ የሚታወቁ ደራሲያን ናቸው። እነሱን የመረጣችሁባቸው ምክንያቶች ምንድን ነው?
አዎ አንደኛ እነሱ አዳም ረታና አለማየሁ ገላጋይ ናቸው ትልልቁ ደራሲዎቻችን። ሁለተኛ specifically ይህን መጽሐፍ ለእነሱ ያበረከትነው እዚህ ላይ የጻፉት ልጆች የሚጽፉት ልጆች እነሱን አንብበው ነው። የነሱ የአዳምን ዘይቤ ለመከተል የሚሞክሩ ልጆች አሉ እዚህ ውስጥ። የአለማየሁ ገላጋይንም ዘይቤ በመጠኑ የሚሞክሩ አሉ። በተለይ የአዳም ተጽዕኖ ያለባቸው ልጆች በርካታ ናቸው። የአለማየሁ ገላጋይም ተጽዕኖ ያለባቸው ሁለት አውቃለሁ። ማለት ያው ስታነባቸው አሀ ይሄ የአዳም style የምንለው ላይ የአለማየሁ ገላጋይ እነሱን አባቶቻችንን አንብበው ያደጉ ማለት እነሱ አርአያዎቻቸውን አንብበው ያደጉ ልጆች ስለሆኑ በረከትነቱ ለሁለቱ ይገባል ብለን ስላሰብን ነው።
እነዚህን የመሰሉ ጀማሪ ደራሲያን እንዲወጣ ረድታችኋልና ምስጋና ይገባችኋል ነው።
እና exactly ትክክል ትክክል።
በረከትነቱ ለእናንተ ይድረስ ነው። እሺ፣ ስለ ደራሲያን ካወራን አይቀር እንግዲህ ያው ብዙ መጽሐፍትን አንብበሻል፣ ብዙ ደራሲዎችን ታውቂያለሽ፣ ብዙ ጽሁፎችን ታውቂያለሽ እና እስኪ ያንቺ የምንጊዜ ምርጥ አምስት ኢትዮጵያውያን ደራሲያን ጥሪ ብትባይ ተጨማሪ ምርጥ አምስት መጽሐፍቱን ለአንባቢዎችሽ ወይም ይህን ፕሮግራም ለሚሰሙ ምረጭ ብትባይ ማን ትመርጫለሽ? ከደራሲው እንጂ ጀምር እስኪ።
ከደራሲ obviously ጉራማይሌን ያበረከትንላቸው ሁለቱ አዳም ረታ፣ አለማየሁ ገላጋይ፣ ስብሀት ባልጠቅስ ስብሀት ገብረ እግዚአብሔር፣ በዓሉ ግርማ። አምስተኛ ሴት መጥቀስ እፈልጋለሁኝ። የዘመኔን ኤደን ሀብታሙን ጠቅሳለሁ።
ኤደን ሀብታሙ አሁን በቅርቦቹ ከአመጿ ጀርባ የጻፈችው ማለት ነው።
ከአመጿ ጀርባ። አዎ አዎ፣ በደራሲነት ደረጃ ስላልከኝ ነው። ከባድ ነው። ይኸውልህ አሁን እንዳልኩ ጊዜ የሚያነሳው ጊዜ የሚጥለው አለ። በልጅነቴ አሁን እኔ በልጅነቴ ላሜ ቦራ ነው በቃ ትልቁ ደራሲ፣ ትልቁ ተረቴ ላሜ ቦራ ነበረ። ትንሽ ከፍ ስል ደግሞ ሰመመን ነበረ። ገባህ? አሁን ደግሞ በዚህ እድሜ ደግሞ ማንን ትንሽ ከባድ ነው ጥያቄው፣ አልዋሽህም።
አዎ፣ በነበረን ባነበብነው ልክ ስለሆነ እያሰብን የምንሄደው ያኔ ላሜ ቦራ ላይ ያለሽ ያነበብሽ ትልቁ መጽሐፍ ያኔ ስለነበረ፣ ወጣቱ youngster ወይም teenage በነበርንበት ጊዜ ሰመመን ላይ እሱ ትልቁ መጽሐፋችን ሊሆን ይችላል።
መጽሐፍ ትክክል። አዎ
አሁን ደግሞ በጣም ብዙ መጽሐፍቶችን አንብበሻል እና ከዛ ውስጥ አምስት መጽሐፍት፣ ያው ደራሲዎችን ቅድም ጠቀሽልን፣ አምስት መጽሐፍቶችን አንቺ የምን ጊዜ ምርጥ አምስት መጽሐፍት?
አዎ፣ በቃ ያው ከአዳም አልወጣም። ይወስዳል መንገድ፣ አዎ ይወስዳል መንገድ ያመጣል መንገድ ከአዳም መጽሐፍት 5፣ 6፣ 7።
አዳም ያው በብዛት በብዙ እንትን ነው። የጋሽ ስብሐት ሌላ side ማለት ነው። አሁን ጋሽ ስብሐትን ብዙ ጊዜ ሰዎች የሚያውቁት ወይም የሚስሉት የአጻጻፍ style አለው። 5፣ 6፣ 7 ደግሞ በጣም tragedy አሳዛኝ የምንለው የአጻጻፍ ስልት፣ ትክክለኛ የሰው ልጅ አኗኗር፣ የሰው ልጅ ስቃይ ፈጣሪን የሚጠይቅበት የአጻጻፍ ስልት ነውና የጋሽ ስብሐት ሌላ ጎኑ ነው 5፣ 6፣ 7። የኔም ከምን ጊዜ ምርጥ መጽሐፍ ከምላቸው አንዱ ነው በነገራችን ላይ።
ከሰባተኛው መልአክ ጋር ይጋጭብኛል፣ ግን 5፣ 6፣ 7 ይበልጥብኛል አልዋሽህም። ያው obviously እነ ሌቱም አይነጋልኝም እና ትኩሳት እንዳሉ ሆኖ ለእኔ ስብሀትን ስብሀት የሚያደርገው 5፣ 6፣ 7 ነው። እና እዚህ ጋር ዘነበ ወላን ባልጠቅስ፣ ዘነበ ወላ ምርጥ ደራሲ መጽሐፍት አይደል ያልከኝ? የምድራችን ጀግና፣ የምድራችን ጀግና እና
የምድራችን ጀግና፣ ይቅርታ ሮሚ፣ ያው ካቆምንበት እየቀጠልን ስለምንሄድ፣ የምድራችን ጀግና እንግዲህ በወላጅ አባትሽ በሎሬት ዶክተር ተወልደ ብርሃን ዙሪያ የተጻፈ ነው። ዘነበ ወላ ሁለት ግለ ታሪኮችን ነው የጻፈው። ሁለቱም ያጎትሽንና ያው የወላጅ አባትሽን ነው። የጋሽ ስብሐትን ማስታወሻ ብሎ የጻፈ፣ የወላጅ አባትሽን ደግሞ የምድራችን ጀግና ብሎ ጻፈ። ካላስቸገርኩ ከይቅርታ ጋር ነፍሳቸውን ይማርና እስኪ ስለ ጋሽ ተወልደ ትንሽ የምትይን ነገር ካለ።
ስለ ተወልድዬ ምን ልንገርህ፣ ሰዓት አይበቃንም። አይ ማለቴ ስለ ተወልዲ ማውራት፣ ተወልድዬ እንዳልከው ይሄ ገጽታው አለ። የምድራችን ጀግና ላይ የተጻፉ ብዙ ገድሎች አሉ። ለገበሬዎች መብት ተከራክሯል። ለዓለም environment እንዳትበከል ተፈጥሮን በጣም የሚወድ ስስ ግን still በቃ ስረ መሰረቱን የገጠር ልጅነቱን ያልረሳ፣ ሁሉን ነገር የሚያያይዘው ከእድገቱ ጋርና ከመሰረቱ ጋር ነው። እጽዋትን የሚያጠናው ተፈጥሮን ስለሚወድ ነው። ሳይንቲስት ነው። ሳይንቲስትም ሆኖ ደግሞ ባህሉና ወጉን በጣም የሚጠብቅ ሃይማኖተኛም ነው። እንዴት ልበል፣ ተወልደ ማለት ተወልዲ ማለት በጣም dichotomy ነው። በጣም complex የሆነ ሰው ነው እንደ ሰውነቱ። እንደ አባት ግን በቃ እንደ አባት ደግሞ ለእኔ ተወልዲ እናት ነው። አባት ብቻ አይደለም፣ እናት የሆነ አባት እንዲህ ጃንጥላ ይዘሻል ብሎ የሚደውል ነው። ዝናብ ሲዘንብ ማለት ነው። ቤት መዋል ከጀመረ በኋላ ውጭ ስል ይደውል፣ ሊዘንብ እኮ ነው ጃንጥላ ይዘሻል ልጄ ብሎ የሚደውልልኝ አባት ነው። ማለት በጣም በጣም ሩህሩህ፣ በጣም ስስ አንጀት ያለው። በነገርህ ላይ ተወልዲ ስነ ጽሁፍም ላይ በጣም በሳይንቲስትነቱ ነው የሚታወቀው እንጂ ግጥሞችም ይጽፋል። ብዙ ያነበበ ነው። ስነ ጽሁፍን ይወዳል። ማሚም በጣም ትወዳለች። ሁለቱም ስነ ጽሁፍ አድናቂ፣ ግጥም ሲያነቡ ስብሀትና ተወልደ ቁጭ ብለው ግጥም ሲያነቡ ትዝ ይለኛል። በቃላቸው ነው። እንደውም ይህን ግጥም ታስታውሳለህ? አንዱ ይጀምርና ያኛው ይቀጥልለታል። እና ተወልዲ ከስራ ስራው ነው ሰው ማን ያደርገው፣ ግን ስብዕናውም በጣም በጣም ግዙፍ ስብዕና ያለው፣ እውነት እድለኛ ነኝ አባቴ በመሆኑ።
ኢትዮጵያም እንደ ሀገር እድለኛ ነች። ዶክተር ተወልደን የሚመስል ዓለም አቀፍ ምሁር፣ ለአካባቢ ተቆርቋሪ፣ እስከ ሎሬት ደረጃ የደረሱ ልጅ በማፍራት እኛም እንደ ሕዝብ ኢትዮጵያም እንደ ሀገር እድለኛ ነች ብዬ አምናለሁ። ነፍሳቸውን በገነት ያኑርልን።
አሜን አሜን። የአለማየሁ ገላጋይ ሶስቱን trilogy ውን አንዱን ከአንዱ መለየት ይከብደኛል። የአለማየሁ ገላጋይ በፍቅር ስም፣ በእውነት ስምና በሐሰት ስም፣ ታለ እና ሐሰተኛው፣ ረድ ሰርዌና ታለ ያለበት እያንዳንዱ መጽሐፍ ይኸውልህ ራሱን የቻለ አንድ መጽሐፍ ነው። በፍቅር ስም ራሱን የቻለ መጽሐፍ ነው። ከዛ ታላ አለ በውሸት ስም በእውነት ስም፣ እሱም ራሱን የቻለ መጽሐፍ ነው። ሶስተኛው መጽሐፍ ደግሞ ሐሰተኛው በሐሰት ስም የሚል አለው። ግን ሶስቱ መጽሐፎች ደግሞ trilogy ናቸው፣ የተያያዙ ናቸው። ገጸ ባህሪዎቹ intertwine ያደርጋሉ፣ ይቀጥላሉ። እና በተለይ ታለን በጣም ነው በጣም የምወደው መጽሐፍ ነው። በመጽሐፍ ደረጃ ሶስቱን በአንድ በለው፣
ሶስቱን እንደ አንድ እንውሰደው እና አራት ነው።
እንደ አንድ ቁጠርልኝ። ከዛ የመጨረሻ ትርጉም ደግሞ ካላስገባው ልክ አይመጣም። ስነ ጽሁፍ በእርግጥ የአማርኛ ስነ ጽሁፍ በጣም ትልቅ ደረጃ ላይ ነው የደረሰው። አማርኛ ስለሆነ ስለተገደበ ስለማይተረጎም ወደ እንግሊዝኛ ስለማይወጣ እንጂ ከአፍሪካ ስነ ጽሁፍ አያንስም። እና አለማየሁ ገላጋይ እና አዳም ረታ ሁሉም። አሁን ደግሞ ይሄን ካልኩ ዘንዳ ወደ አማርኛ የተተረጎሙልንን አንድ መጽሐፍ የምንጊዜ ምርጤ የምለው የመጨረሻው ፈተና የኒኮስ ካዛንታኪስን ትርጉም ነው።
ስለዚህ እነዚህ አምስት መጽሐፍቶች ሮማን ለተመልካቾቻቸው የጋበዘቻቸው መጽሐፍት ናቸው። እናመሰግናለን። እሺ፣ እዛው ያው መጽሐፍት ቅድም ከመጽሐፍና ከማሳተም በተጨማሪ መጽሐፍ ስርጭትም አለሽ። የራሱ የሆነ መጽሐፍ ንግድ ቤት መጽሐፍት ንግድ ላይም ትተዳደራለሽ። ይቅርታ። አሁን አጠቃላይ ያው አንቺ ጋር ብዙ መጽሐፍ ይሸጣሉ፣ ሊገዙ የሚመጡ ሰዎች አሉና የሀገራችን የንባብ ባህል ወይም የሀገራችን ሰዎች የሚያተኩሩት የስነ ጽሁፍ አይነት ምን አይነት ነው በብዛት?
በብዛት of course በአንደኛ ደረጃ ይመስለኛል ሃይማኖታዊ መጽሐፎች የሚሸጡ ይመስለኛል። ግን በሁለተኛ ደረጃ ምክር፣ self help ጥሩ እንትን አለው። Fiction ም ጥሩ fiction ኖች ይነበባሉ። መጽሐፍ እቁብ ሰራለው፣ ገባ ከአንባቢዎች ጋር።
በኢንተርኔት ላይ?
አዎ፣ ኦንላይን ሸጣለው። ኦንላይን መጽሐፍት አደርሳለሁ፣ delivery። ሌላ አሁን ለምሳሌ ቤታችን ቁጭ ብለን ምግብም ታዞ መምጣት ጀምሯል። መጽሐፍም ታዞ ቤት ድረስ ለምን አይመጣም የሚል እሳቤ ያለኝ። ስርጭታችን በጣም ብዙ ገና problem ኦች ስላሉት ሙሌ እሱ ላይ ነው መስራት የምፈልገው። እሱ ላይ ካልሰራን አሳትመህ ቤት ቁጭ ማድረግ ምን
ስርጭቱ ግን ምን ላይ ነው ዋና ችግሩ? አሁን አንቺ እንዳየሻቸው ከሆነ ምናልባት የእኛ ያሰራጩ ችግር ወይስ ደግሞ
ያሰራጩም ችግር አለ፣ የእውቀት ማነስ አለ፣ የእምነት መጉደል አለ። ምክንያቱም ተሸጦ ነው የሚከፈለው መጽሐፍ እና ውስብስብ ነው። ብቻ አንድ ወጥ ችግር፣ ትልቁ ችግሩ ስርጭቱ ነው እንዳልኩ። ደራሲያንም በቂ for that matter ይሄን የሚያክል ህዝብ ብዛት ያላት ሀገር እስኪ ደራሲያናቸው ብዙ ደራሲዎች አሉ ብዬ አላምንም። በቂ ደራሲዎች የሉንም።
በቂ ጸሐፊዎች ሊኖሩ ይችላሉ፣ በመጽሐፍ የመጡ ግን ምናልባት የሚጽፉ ያሉትን ላይሆን ይችላል።
ባት ገና ናቸው።
ለዚህ ደግሞ ቅድም ያነሳሻቸው ብዙ ችግሮች እንቅፋት።
Exactly. እንቅፋት ሆነዋል ብዬ አምናለው። ሴቶች እየመጡልን ነው። ሴቶች ብልህ በቃ ሴትን መጻፍ አለባት። ግን it's man's world, I know። ዓለም ላይም ወንድ ደራሲያን ይበልጣሉ። ግን ተምሳሌት የሚሆኑን ታላላቆቻችን አሉ። እነ ህይወት ተፈራ፣ እነሱን ተከትለው እነ ህይወት እምሻው መጥተዋል። ሌሎችም ይመጣሉ። እንደሚመጡ ተስፋ ግን ሁሌ አለኝ።
አሁን በዓለም አቀፍ ደረጃ የሴቶች የደራሲነት መጠን ከጊዜ ወደ ጊዜ እየጨመረ ነው። በቅርቡ ያየሁት ጥናት እንዲሁም almost 50-50 በሚባል ደረጃ ደርሷል፣ በወንድና በሴት መካከል። ያ 50-50 የሚባል ደረጃ international በዓለም አቀፍ ደረጃ ስናየው ነው። ሀገራችን ላይ ግን ሴቶች መስራት ያለባቸውን ልክ ወይም ደግሞ መውጣት ባለባቸው ልክ አልወጡም እያልሽ ነው።
ልክ አልወጡም ወይ አልወጡም አሉ።
ስለዚህ እነሱም ሴቶችም አጠቃላይ በደራሲነት እንዲወጡ ብዙ የታመቀ ችሎታ ስላላቸው፣ አጠቃላይ ደግሞ ቤታቸው የተቀመጡ ወንድም ሴትም ብዙ ደራሲያን ይኖራሉ፣ ብዙ ጽሁፍ ያላቸው ነገር ግን ማሳተም ያልቻሉ በተለያዩ ችግሮች ምክንያት፣ እነሱ እንዲወጡ ምን ነገሮች መሟላት አለባቸው ብለሽ?
አንደኛ ህትመቱ፣ አሳታሚዎች more ቢኖሩን ጥሩ ነው። በጣም ጥቂት አሳታሚዎች ነው ያሉን። አሁን ዋሊያ መጽሐፍት በጣም ጥሩ ስራ እየሰሩ ነው። እነሱን ሳላመሰግንማ ንፉግነት ነው። ዋሊያ መጽሐፍት በጣም ጥሩ ጥሩ መጽሐፎች እያሳተሙልን የመጡ፣ እንደ ዋሊያ መጽሐፍት ያሉ አቅም ያላቸው በደንብ systemized በሆነ መንገድ መስራት የሚችሉ ድርጅቶች ያስፈልጉናል። ሴቶቹን ደግሞ ለማበርታት በቃ role model ኦቻችንን ማጉላት ይኖርብናል። እነ ህይወት ተፈራን፣ እነ ህይወት ምሻውንም እነዚህ ተምሳሌት የሆኑትን ሴቶች አጉልተን ካላወጣን ትንንሾቹ ደራሲ ለመሆን አይመኙም፣ አያስቡም፣ ገባ አያልሙትም፣ አይመጣላቸውም። ደግሞ የሴቶች እንዳልከው በዓለም አቀፍ interesting ነው። ወንዶች ጥሩ የመተረክ ችሎታ እንዳላቸው ሁሉ ሴቶች ደግሞ ትንሽ እይታ ላይ እንለያለን ብዬ አምናለሁ። የሴቶች እይታ አተራረክ ላይ ወንዱ ከሚያይበት angle ሳይሆን የራሷ እይታ አላት አይደል? እና ታሪክ story teller ኦች አሉን ጎበዞች፣ እና ማበርታት አለብን።
በነገራችን ላይ በመጽሐፍ በደራሲነት ታሪክ የመጀመሪያ ቢሊዮነር ሴት ደራሲ ነች።
Interesting አየህ? አዎ፣ እይታ
አንድ ሰው ነው ቢሊዮነር የሆነው በመጽሐፍ እንትን እና የመጀመሪያው ቢሊዮነር የሃሪ ፖተር ነው የጻፈችው። ማን ነበር?
ትክክል።
እና ያው በሀብትም የሚመሩት ሴት ደራሲያን ናቸው።
ልክ ነው፣ ልክ ነው።
ብዙ internationally የምንጠቃቅሳቸው ብዙ ሰዎች አሉ፣ እና ዳንኤል ስቲልን ጨምሮ ማለት ነው።
አሉ እነ ዳንኤል ስቲል፣ አዎ፣ የሃሪ ፖተር፣ ጄኬ ራውሊንግ፣ አዎ፣ ጄኬ ራውሊንግ፣ አዎ exactly።
ጄኬ ሮሊንግ ሃሪ ፖተር ማለት ነው።
አሁን እሷ የ teenager fantasy ነው የሰራችው።
Teenager fantasy ነው። እይታዋ ምናልባት የሴት ብለን ብዙ ጊዜ የምንስላቸው ነገሮች አሉ። ከዛ ወጣ ያለ ነው። አሁን ብዙ ጊዜ ሴት ይጽፋል የሚባለው romance የሆኑ ነገሮች ላይ፣ ስስ የሆኑ ታሪኮች ላይ ነበር እንትን የሚለው።
ትክክል።
የነ ጄኬ ሮሊንግ ሴቶች ደግሞ በጣም ተቃራኒ imagination የበዛበት ነው።
Imagination ይጠቀማሉ። ሴቶች በጣም imaginative ናቸው። ወንዶች imaginative አይደሉም አይደለም። የወንዶች እይታ እና የሴቶች እይታ ግን አለው የሆነ difference አለው።
Adventure
ገብቶሃል ልልህ የፈለግኩት?
የ adventure ላይ ያተኩራል ወንዱ ብዙ ጊዜ ጀብዱ ላይ ያተኩራል።
አዎ yeah ልክ ነው።
እሺ፣ አንድ ግጥም እናንብብና እስኪ ካላሽ አሁን ደግሞ አማርኛ ካለሽ ምናልባት የራስሽ አንድ
እሺ። ይጎላል የተደላደለ፣ ይሞላል የጎደለ፣ አልፎ ሄጁ ላይ አይኑን የተከለ፣ የሞላ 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 ይጮሃል ወያላ፣ የጎደለበትን ሊሞላ፣ መጉላላት በመሃል የሞላው እስኪጎድል፣ አልፎ አልፎ አጓጉል የጎደለው እስኪሞላ፣ የለም ጉዞ ወደኋላ ሁሌም አለውና መድረሻ፣ ግብአተ መሬት መጨረሻ።
ቀላል በሚመስሉ ቃላት ጥልቅ የሆነ መልእክት ያለው ግጥም።
አጭር አጭር ነው። አዎ።
እናመሰግናለን ሮሚ። ቀጣይ እስኪ አሁን ከሮማን ምን እንጠብቃለን? አሁን ቀጣይ ስራዎቿ ላይ ምን እያሰበች ነው?
አዎ።
ምን ለመስራት? ይሄ ቅጽ አንድ ነው። ምናልባት ከዚህ ጋር ተያይዞ ያሰባችሁት ነገር ካለ እንደውም።
አዎ፣ አንድ ነገር ይዤ መምጣቴ አይቀርም። በደቦም በሌላም በግሌም ደግሞ ስራዎች ብጽፍ ደስ ይለኛል። አሁን እድሜ ሄዷል ማለት በቃ የገበያውን ነገር ለመስራት ሱቅ ምናምን አሁን ትንሽ stable አይደለም፣ ግን ከስነ ጽሁፍ ርቄ ምርቅ አይመስለኝም እና ጉራማይሌ ቁጥር 2 በጣም የማስበው ነገር ነው። ተስፋ አለኝ። ቆንጆ ጥሩ የሚታተም መጽሐፍም ካገኘው እሰራለሁ። ግን በቃ ማበርታት፣ encourage ማድረግ፣ አሁን ማድረገውን እያረኩ ዝም ብሎ ያው ሞት አይቀርምና ዝም ብሎ የምችለውን ለማድረግ አልቦዝንም። ግን ይሄ ነው ይሄ ነው ይሄን ነገር ይዤ እመጣለሁ የምልህ ነገር የለኝም። I'm sorry።
ግን ያው ብዙ መስራት ትፈልጊያለሽ። ወቅታቸውን ጠብቀው ጊዜያቸውን ጠብቀው መሰራቸውን እሰራለሁ ነው። ከስነ ጽሁፍ ጋር ተያይዞ በተለይ
ትክክል። አዎ፣ ያው ስለ መጽሐፍት እያወራን አይደል?
ስለ መጽሐፍ ስለሆነ እያወራን ያለ ነው።
ልክ ነው። እንደዛ ነው ሀሳቤ። አርትኦት እሰራለሁ በነገርህ ላይ አሁን የሚታተሙ መጽሐፎችን እንዳልከው ቅድም ስለ አንቺ ንገሪኝ ምናምን ስላልክ አሁን እንትን ላስገባ መጽሐፍ ተጽፎ መጽሐፉ ትልቁ ደረጃ ነው። ተጽፎ ግን መጽሐፍ መልክ ማስያዝ እና ለህትመት ማብቃት ደግሞ ሁለተኛው process ነው። ሶስተኛውና መጨረሻው መጽሐፍህን ለገበያ ስትለቀው በቃ ያው ከእጅህ ወጥቷል ነው። እና እቺ ሁለተኛዋ phase ላይ ደግሞ ብዙ አሁንም እየሰራሁ ነው። መጽሐፍት የሚያሳትሙ ልጆች አርትኦት ሰራላቸዋለሁ፣ ገመግምላቸዋለሁ። ወጣቶቹን በተለይ as a favor ም እንደ ስራም ማለት ነው። ይሄንን እሱን ቀጥላለሁ። እሱን ካላረኩ ነፍሴ አታርፍም። ማለት ማሳተም የሚፈልጉ ሰዎች እኔ አሳትሜ ስላየሁት እንዳይደናቀፉ ማቀውን ነገር
መርዳት ባለብሽ ልክ መሄድ።
አዎ፣ ሌላው ቢቀር just ማቀውን information ማስተላለፍ፣ መምከር፣ እንደዚህ ብታደርግ ይሻላል፣ እንደዚህ ብታደርግ ይሻላል ብዬ መቀጠል አይቀርም።
እሺ ሮሚ፣ ያው ቅድም ምናልባት ስለ ቤተሰቦች ስናወራ ይቅርታ ተመልሼ የመጣሁ ማውራት ስላለብን ነው።
እሺ።
ስለ ዶክተር ተወልደ አውርተናል። ስለ ሎሬት ዶክተር ተወልደ፣ ስለ ጋሽ ስብሐትም የተወሰነ ነገር ያው ሁላችንም እናውቃቸዋለን፣ የኢትዮጵያ ሕዝብ ያውቃቸዋል። ስለ እናትሽ አልጠየኩም፣ ብዙ ቦታ ላይም ስለማይወራ በእርግጥ ባንክ ቅርንጫፍ እንደተከፈተላቸው አውቃለሁ። እስኪ ምናልባት ግን ትንሽ በተወሰነ መልኩ ስለ ወላጅ እናትሽ ብታወሪኝ ደስ ይለኛል።
አዎ፣ ማሚ ልክ ነህ። እናት ባንክ መገናኛ 24 ቅርንጫፍ ሰይሞላታል። ምክንያቱም በክብር ደግሞ የኢትዮጵያ ዜግነትም ተሰጥቷታል። ኢትዮጵያ ውስጥ 50 ዓመት ነው የኖረችው። እንግሊዝ ሀገር በእርግጥ በመሀል ትመላለሳለች። አማርኛ በደንብ ራሷን ኢትዮጵያዊ አርጋ ተቀብላ የኢትዮጵያዊነትን ባህል ደግሞ ሰው መርዳት በጣም የምትወድ፣ በጣም ስስ ነፍስ ያላት፣ ተፈጥሮን የምትወድ፣ የምትንከባከብ፣ የፈረንጇ ሜዳ ይባላል እኛ ቤት አጠገብ። ልጆቹን ሰብስባ ኳስ ታጫውታለች፣ ትዳኛለች። ተፈጥሮ በጣም ነው የምትወደው ማሚ። ወደ እንግሊዝኛ ግጥሞች እንድሳብ I think ማሚ አስተዋጽኦ ያደረገች ይመስለኛል። ግጥም ትወዳለች፣ ሙዚቃ በጣም ትወዳለች። ሙዚቀኛ ናት፣ ፒያኖ ትችላለች፣ ቫዮሊን ትችላለች እና ስነ ጽሁፍም ነፍሷ ነው። ማሚ ሶሻሊስት ልበልህ፣ በቃ በእኩልነት የምታምን ጠንካራ ሴት ነች እና ልክ ነህ ማሚ። የቶልዲንም ስራ ጉልህ እንዲሆን ከጀርባ ሆና ሁሌ እሷ ስላለች ነው ቶልዲም ቶልዲ የሆነው ብዬ አምናለሁ። እሱም ይመሰክራል። ማለት እሷ ነች። ሙያቸውም አንድ አይነት ነው። እሷም botanist ነች፣ እጽዋት ነው ያጠናችው። ለተፈጥሮ በጣም ቅርብ ነች፣ ስስ ነች። ልጆች በጣም ትወዳለች። የብዙዎች እናት ነች ማሚ፣ የኔ ብቻ እናት አይደለችም። ገድሏ ስለማይነገር ነው እንጂ እዛ ቤት ውስጥ ያ ሁሉ ልጅ እንዲያድግ ያደረገችው፣ በአንድ ወቅት ከ25 በላይ ሰው ነበረ እኛ ቤት የሚያድግና ያን ሁሉ ልጆች ተንከባክባ ማሳደግ ሲታይ ቀላል ይመስላል። እኔ አዋቂ ከሆንኩ በኋላ ነው እንዴት ከባድ እንደሆነ በግሌ የተገነዘብኩትና ቀላል አስመስላ ሁላችንንም በእኩልነት በስራ ቦታዋም ተከብራ ማሚ በጣም የምትገርም ሰው ነች።
የት ነበረ ስራ ቦታቸው?
4 ኪሎ መምህርት ነበረች፣ ታስተምራለች ባዮሎጂ። የፍሎራ ፕሮጀክት editor ነች። 7 10 volume የኢትዮጵያ flora የሚባል አለ። የኢትዮጵያ ስነ እጽዋትን በሙሉ የመዘገበው ፕሮጀክት ላይ በዋና editor ነት ስትሰራ ነበር።
እጽዋት።
በስተመጨረሻ ግን ይሄ መንግስታዊ ያልሆነ ድርጅት ዘላቂ ልማት መካነ ጥናት ብለው አቋቁመው Institute for Sustainable Development ገበሬዎችን ኮምፖስት መስራት የሚያስተምር፣ ከማዳበሪያ ተጠጊነት እንዲላቀቁ ገበሬዎችን ኮምፖስት መስራት የሚያስተምር NGO አቋቁመው ነበረ። ቶልዲና ማሚ በስተርጅናቸው ማሚ እስከምትሞት ድረስ NGO ን እየመራች ነበር። አለ መሰለኝ NGO አሁንም ይሰራል።
ስማቸውን አልነገርሽንም?
የማሚ Mrs. ሱ ኤድዋርድስ፣ Mrs. ሱዛን ኤድዋርድስ፣ ሶስና ነኝ ትልሃለች እሷ በአማርኛ ስትተዋወቃት ሶስና ነው ስሜ፣ ሱዛን ነች።
ሱዛን ኤድዋርድ። እሺ እሺ
Mrs. ሱዛን ኤድዋርድስ።
እሺ፣ Mrs. ሱዛን ኤድዋርድስ እናመሰግናለን። በድጋሚ ነፍስ ይማር ሮሚ፣ እናመሰግናለን።
አሜን። Thank you።
እሺ፣ አንድ ግጥም እንደ መንደርደሪያ እንውሰድና የማጠቃለያ ሀሳብ ወስደን ዛሬ እናጠናቅቃለን።
እሺ፣ እንግሊዝኛ፣ አማርኛ?
አንድ ግጥም እንጨምር ካላስቸገርኩ። አማርኛ ብቻ ነው፣ አማርኛ audience ኣችን አማርኛ ስለሆነ።
አማርኛ። እሺ፣ ያው ስለዚህ አዎ እሺ።
እዚህ መጽሐፍሽ ላይ ልቦለዶችን ማንበብ ይችል ነበር፣ ረዘም ስለሚሉ እነሱ እንትን ላቸውና ግጥም ይሻላል።
አይ እሺ እሺ። ሲዘንብ ሲዘንብ የሚሸት የበቆሎ እሸት ጣ ጣ ጣ፣ የከሰል ምድጃ ፍሞ የሚንጣጣ፣ የሚፋጅ ድንች ቅቅል ላጥ በሚጥሚጣ፣ የሚጣፍጥ ስኳር ድንች ኮረኮንች ጭፍቅፍቅ ጭቃ ጫማ ይውለቅ ለእግር ውሃ ሙቅ ሙቅም የሚጠጣ አጥሚት ጋቢ ነጭ ትልቅ ጥለቱ መሬት ለመሬት የሚጎተት ሰብስቢ በዝናብ አታጥቢ ተጨማሪ ከሰል የሚብሰለሰል ለመቀጣጠል ምድጃውን ደጅ በደንብ ይንደድ ይጨርስ ጭስ ዳግም መርጠብ የሚቆላው ቡና ቃ ቃ ቃ እጣኑም ሲጨስ ሌላ ሙዚቃ ይጣድ ጀበና ሌላ ሽታ መጥገብ ሳቅ ጨዋታ የቡና ቁርስ ትኩስ ንፍሮ በተከበበ ገበታ ትኩስ ሽሮ የቆርቆሮ ጣራ በዝናቡ ሲመታ ኳ ኳ ኳ ማድመጥ በጸጥታ የበረደውን አልጋ ማሞቅ ተሸፋፍኖ በጋቢ እንቅልፍም ሲያንኳኳ ወደ ልጅነት ወደ ደጅና ቤት ይዞ ጭልጥ ሁሉን ሊያርስ እንደ አዲስ ሊያደርስ።
አጠቃላይ እንትኖች ምንድነው ያሉ ነባራዊ ሁኔታዎች
አዎ እንደዛ ዝናብ ሲዘንብ ሲዘንብ ክረምት ስሜት ነው፣ ስሜት ነው፣ ስሜቶችን ነው።
ዝናብ ሲዘንብ ያሉ ስሜቶቻችንን ስሜቶቻችንን ቀለል አድርገን ስንገልጽ። እሺ ሮሚ፣ አመሰግናለሁ።
መልእክት ማስተላለፍ ካለብኝ ወጣቶቹ እንዲበረቱ፣ ተስፋ እንዳይቆርጡ፣ መጽሐፍ ጽፈው ቤታቸው ተከምሮባቸው ያሉ ልጆች በፍጹም ቅስማቸው እንዳይሰበር። ምክንያቱም አንድ መጽሐፍ ለመጻፍ ምን ያህል effort እንደሚወስድ አውቃል ይገባኛል። ማለት ዛሬ አልተነበበም ማለት ያ መጽሐፍ ከጊዜ በኋላ ተነስቶ ሊነበብ ይችላል። ግን ደግሞ ከማሳተማቸውም በፊት ደግሞ ማስገምገም እንደዛ እንዳይሆንባቸው ምልህ የወረደ ስራ ስለሆነ ሊሆን ይችላል የተከመረው እንዳንል፣ ጥሩ ስራዎችም አሉ የማይሸጡ። ግጥም በተለይ ደግሞ አይሸጥም እኛ ሀገር። አትቸኩሉ ልጆች፣ ግጥም ለማሳተም ባካችሁ አትቸኩሉ ላለው ወቅቱን ይጠብቅ።
ወቅቱን ይጠብቅ።
ሌሎች ሌሎች means ፈልጉ። ድምፅ ግጥም ድምፅ ስለሆነ ድምፅም ነው ስሜትም ነው ስዕልም ነው የሁሉም ቅንብር ስለሆነ በድምፅ መሞከር፣ በማህበራዊ ሚዲያ ማስነበብ ራሱን የተሻለ እርካታ የሚሰጣችሁ ከሆነ እንጂ ስነ ጥበብ በተለይ ለጥቅም ብለህ ስትሰራው ይገድፍ በቃ ትቆሽሻለች እና በቃ ግጥሙ ላይ ትንሽ ፍሬን አድርጉ ላለው ቶሎ ቶሎ ገጣሚያን ብዙ ስላሉ ማለት ነው ቶሎ እና ግን ድርሰት የምትሰሩ ሰዎች አስገምግሙ። የገምጋሚዎች እጥረት ይኖራል አውቃለሁ። የታላላቆቻችሁን ምክር ስሙ። ዝም ብሎ መጽሐፍ ማሳተም ብቻ ዋጋ የለውም። መጽሐፉም ካልተነበበ ገንዘብ ብቻ ሳይሆን ቅስም ይሰበራል፣ ብዙ ሞራል ይላሽቃል። እና ያው የማመሰግናቸውን ደግሞ አመስግኛለሁ። መጽሐፋቸውን እንዳሳትምላቸው ለሰጡኝ ሰው ደራሲያን በሙሉ አመሰግናለሁ። መጽሐፍት ላይ ጥሩ ስራ እየሰሩ ላሉት እንዳልኩ እንደነ ዋሊያ እነ ጃፋርን ሁሉ ማመስገን እፈልጋለሁ።
እሺ፣ ሮማን ተወልደ ጉራማይሌ በሚለው መጽሐፍና አጠቃላይ ስነ ጽሁፋዊ በሆኑ ጉዳዮች ላይ መልስ ለመስጠት ስቱዲዮአችን ተገኝተሽ ለጠየቅናቸው ጥያቄ በቂ ምላሽ ስለሰጠሽን በእኔና በተመልካቾቻችን ስም እጅግ በጣም አመሰግናለሁ።
Thank you። እኔም ስለጠራችሁኝ አመሰግናለሁ።
ውድ ተመልካቾቻችን የዛሬ ፕሮግራማችን የሰማችሁትን ይመስል ነበረ። በሚቀጥለው ሳምንት በሌላ መጽሐፍ በሌላ እንግዳ እስከምንገናኝ ቸር ሰንብቱ።